አዲስ አበባ ሰሞኑን በተለየ ሁኔታ ድምቅ ብላለች። ምክንያቱ ደግሞ የአፍሪካ ህብረት ስብሰባ እየተካሄደ ነው የሚገኘው። ከአፍሪካ ህብረት ስብሰባ ጋርም በተገናኘ እንዲሁም ደግሞ ሌሎች ጉዳዮችን ዛሬ በዙረት አስመለክታችኋለሁ። የምገኘው ደግሞ ከአትላስ ወደ ሩዋንዳ በሚወስደው መንገድ European Union አካባቢ ነው። ዛሬ የተለየ ሰው ላገኝ ነው። በዙረት ብቻዬን አይደለሁም። አብረን እናገኝ። እንዴት ነሽ? ልዕልት ቀለመወርቅ እንዴት ነሽ? በጣም ደህና ነኝ።
Please sit down.
ከልዕልት ጋር መተቃቀፍ እንዴት ደስ እንደሚል። እባክሽ አንቺ ቀድመሽ ቁጭ በይ። አመሰግናለሁ።
ስላገኘሁሽ በጣም ደስ
እኔ በጣም ደስ ብሎኛል። እኔ ነበርኩ ማለት የነበረብኝ።
No, truly.
ስታምሪ፣ እንዴት ቆንጆ ቁመትሽ፣ መልክሽ።
Thank you. No, you're so sweet. አንቺም ራስሽ።
ልዕልት እያልኩኝ ነው። ልዕልት ያለችበት ምክንያት ምንድነው ሊሉኝ ይችላሉ እና ከአንቺ አንደበት
Of course. So አፄ ኃይለ ሥላሴ የኔ የቅም አጎትም ናቸው። So በኢትዮጵያ ክፍለ ዘመን ውስጥ የንጉሥ ኃይለ ሥላሴ ልጅ ልጆች ናቸው፣ የ Ethiopian royal family። So እኛ የራስ ዳርጌ descendants ነን። አፄ ኃይለ ሥላሴ ደግሞ የልዕልት ተናኝ ወርቅ descendants ናቸው። በዛ ምክንያት ነው።
ስለዚህ መልስ ተመልሷል። ልዕልት ያልኩበት። ልዕልት ልበልሽ ወይስ ቀለም ወርቅ?
ቀለም ወርቅ በቂ ነው።
ኧረ እባክሽ።
አሁን ጓደኞች ነን። So no need for titles.
ኧረ እኔ በደስታ ነው ጓደኛ የምሆነው።
እንዴ እንደውም እህት፣ የኔ ፍቅር፣ you're so sweet.
እኔ ታሪክ በጣም ወዳለሁኝና በተለይ ደግሞ ይሄ ቆየት ያሉ ቤት ውስጥ ያሉ ነገሮችን መመልከት በጣም ደስ ይለኛል። ቤታችሁ በጣም የተለየ እንደሆነ ሰምቻለሁ እና እባክሽን በዙረት ዛሬ ፈቃደኛ ከሆንሽ ባያ።
በጣም ደስተኛ ነኝ። አሁን እንሂድ።
በደስታ። ሁሌም ትመጫለሽ እንደዚህ አካባቢ?
በጣም ትልቅ ትዝታ አለኝ። እዚህ ሰፈርም ስለሆነ ያደግኩት።
ኧረ።
ይሄ ሁሉ ህንፃ ከመገንባቱ በፊት የኛም ፈረሶች እዚህ ነበሩ። ስለዛ እዚሁ ነበር እንደውም ፈረስ የምጋልበው የነበረው።
ደስ ይላል። አሁን የህንፃ ጫካ ሳይሆን ሜዳ በነበረበት ሰዓት።
በጣም በጣም።
እናመሰግናለን። መኪና ናት።
ያው ይቺ የኔ መኪና Thank you so much.
በጣም ነው የምታምረው።
We love classic cars.
ቀድሜ ልግባ?
እባክሽን።
በጣም ነው የሚያምረው። ያለነው የአፍሪካ ህብረት ስብሰባ እየተደረገ ነው እና በሀገራችን አፍሪካ ህብረት ስብሰባ ላይ ተሳትፈሽ ታውቂያለሽ?
አዎ።
ኧረ እባክሽ።
በየዓመቱ እሄዳለሁ።
እውነት?
Yes። ምክንያቱም ቤተሰቦቻችን ሁሌም ስለሚጠሩ እነሱንም ወክዬም ብቻዬንም እሄዳለሁ። ደግሞ የ youth representative፣ የወጣት representative ተብዬም ብዙ ጊዜ እሄዳለሁ እና በጣም ይገርምሻል፣ ደስ ይላል። አፄ ኃይለሥላሴ የጀመሩት እስካሁን ድረስ እንደዚህ መሳተፋቸው፣ በዴሞክራሲ እንደዚህ ተቀምጠን መነጋገራችን ራሱ በጣም በጣም ትልቅ ነገር ነው።
ውይ ደስ ይላል በጣም። እና ዘንድሮ አልሄድሽም ወይስ ከዚህ በኋላ ነው?
No፣ ይሄን አመት መሄድ አልቻልኩኝም። ምክንያቱም ሌላ ዝግጅቶችም ስላሉ ውጭ ሀገር ቤተሰቤን ወክዬ መሄድ አለብኝ። ግን ብሄድ ደስ ይለኝ ነበረ። ደርሰናል። So እንግባ።
በደስታ።
We're finally here. ደርሰናል።
ቤትሽን እስካየው እንዴት እንደጓጓ።
አሁን ገብተሽ በደንብ ታየዋለሽ።
መኪናዎች ግን በጣም ነው የሚያምሩት።
Thank you.
ሌሎቹንም ሳያቸው እንደዛ።
አባቴ በጣም collect ማድረግ ይወዳል የድሮ መኪኖች። እኔም በጣም በሱ ምክንያት በጣም ትልቅ ፍቅር አለኝ።
አፄ ኃይለሥላሴ የሚሄዱባቸው መኪናዎች ይህንን ይመስላሉ እና I think እሱንም ለማምጣት ይመስለኛል። ቤትሽን አሳየኝ።
Let's go.
ወይኔ ሲያምር! እኔ ስዕል በጣም ነው የምወደው።
እኔም በጣም። እንደውም አሁን ያለንበት እዚህ አባቴ አፓርትመንት ህንፃ ነው። እንደውም ይሄንን ከመገንባቱ በፊት የመኖሪያ ቤታችን እዚህ ነበረ። መዓት paintings ም አለ። እዚህ የምታያቸው ስዕሎች በጠቅላላ ሚሊዮን ትባላለች። She's the best artist። ሁሌ እሷን ነው ኮሚሽን እያደረግን የምናሰራት። እንደውም ካየሽ አንዳንዶቹ ጠልሰም ናቸው።
ጠልሰም ናቸው። አዎ ጠልሰም ደግሞ በጣም ከባድ ነው። የራሱ የሆነ ቴክኒክ አለው።
በጣም በጣም የራሱ ቴክኒክ አለው፣ የራሱ ትምህርት አለው። የአበሻ art እኮ ቀላል አይደለም።
ሰላም ለዚህ ቤት፣ ሲያምር።
Oh, thank you በጣም።
ያምራል በጣም።
Ancestor ኦቻችን በጠቅላላ ነው።
ታሪካዊ። የእጅ ስዕል ናቸው።
ሁሉም የእጅ ስዕል ናቸው። የሀገሮቻችን ጀግኖች እና ታሪካዊ ሰዎች ነው ሁሌ አሁን ቤት ውስጥ ደግሞ የምናደርገው። እንደምታዩ ልጄ አለ፣ Spock, say hi።
እንደገባ የምናየው አንበሳ።
ሞዓ አንበሳ ነው። እንደምታውቂው የኢትዮጵያ ዘውድ ልጆች ይሄ ነው symbol ኣችን። ንጉሥ ሳህለ ስላሴ ናቸው የጀመሩት። ይህም እንደገባሽ ማንነት እንደሆነ like ማንነታችን እንድታውቂውም ነው። That's why it's there. ቀዳማዊ አፄ ኃይለ ስላሴ ያሉ፣ ከሱ በላይ ደግሞ የንጉሥ ሳህለ ስላሴ ባንዲራ እና በአፄ ኃይለ ስላሴ ክፍለ ዘመን ደግሞ አንበሳው ብቻ ነው ያሉት እንጂ ጽሁፉ ምኑም ተነስተው ነበር፣ አልነበረውም። በዚህ ደግሞ የምታያቸው ራስ ዳርጌ ሳህለ ስላሴ ናቸው። የንጉሥ ሳህለ ስላሴ የመጀመሪያ ልጅ ማለት። እሳቸው ዘውዱን ከመውሰድ ይልቅ የወንድማቸውን ልጅ አፄ ሚኒሊክን አነገሱ። የኢትዮጵያን ዘውድ ያልወሰዱት ምክንያት ምንድን ነው? የሀገራችን ሕዝብ አስተሳሰብ ማወቅ አለብኝ፣ ሕዝባችን የሚያስፈልጋቸውን ማወቅ አለብኝ እና እንዴት አድርገን ነው እኛ እንደ ዘውድ ልጆች የምናሳድገው ሀገራችን ብለው ነው። እና በእሳቸው ምክንያት የእኛ ግንድ king makers ተባልን። ንጉሥ ሳህለ ስላሴ in 1852 ያኔ ያሰሩት መስቀል ነበረ። መስቀሉም የተሰራው በምንድን ነው? በመብረቅ ድንጋይ እና በወርቅ ነው። It's የማይገኝ ድንጋይ ነው አሁን እና እሱ እስካሁን ድረስ ተላልፎ እኔ ጋር ደርሷል። Yes፣ ግን replica ውን ነው የምናደርገው እሱን ራሱን ሳይሆን። ሁሉም የምታያቸው በጠቅላላ የዝሆን ጥርስና እንትን ነው። ሁሉም።
በጣም ነው የሚያምረው።
Thank you.
በጣም ነው የሚያምረው።
ይሄ ስዕል 220 ዓመቱ ነው።
ኧረ እባክሽ።
Yes. So ይሄ represent የሚያደርገው ምንድን ነው? ራስ ዳርጌንና የዛን ክፍለ ዘመን ጳጳስን ናቸው እና ማርያም በላያቸው ላይ ማለት ነው። በዚህ ደግሞ የምታየው The Last Supper ነው። እኛ አበሾች አይደለን፣ ራሳችን አስመስሎ ነው አባቴም ያሰራው።
ያምራል በጣም።
Thank you.
በጣም ነው የሚያምረው። መቼም ቤተሰብ ተሰብስቦ ሁሌ እንደዚህ ነው የሚመገበው ወይስ እንግዳ ሲመጣ ብቻ ነው?
እንደውም ይገርምሻል፣ ቤተሰቦቼ open door concept አላቸው። ማንም ሰው ማንም እንግዳ መምጣትም ይችላል፣ መብላትም ይችላል። ለዛ ነው ሳህኖቹም ሁሌም ተዘጋጅተው የምታገኛቸው፣ የድሮ የኢትዮጵያን ባህል ይዘን ማለት ነው።
ጓደኞችሽ መቼም ይመጣሉ ብዬ አስባለሁኝ እና
በወር አንድ ጊዜ እኔም ምግብ መስራት በጣም ወዳለሁ።
ኧረ።
አዎ። እና brunch host አደርጋለሁ ብዙ ጊዜ። ቤተሰቦቼ ከልጅነቴ ጀምሮ እንግዳ መጥራት ይወዳሉ። ቤቱ ሙሉ ሲሆን ነው የሚወዱት እና ማስታወሰው በቃ ጠዋት የምነሳው ራሱ በቤተሰቦቼ ወንድምና እህት ሳቅ ነው every day and በጣም እድለኛ ነኝ እንደዛም በማደጌ እና የእነሱንም culture ባህል ይዤ ነው እኔም ሁሌ ጓደኞቼን የምጠራቸው።
በጣም የሚገርምሽ የተማርኩ 6 ኪሎ ነው እና ገነተ ልዑል ቤተ መንግስትን የማየት አጋጣሚ ነበር። እድሉን ሳገኝ ሁሌ ገባ ነበርና ተመሳሳይ ነው ያሉት ነገሮች እናለ።
አባቴ በጣም ታሪክ የሚወድ ሰው ነው እና እኔም ራሱ ከልጅነቴ ጀምሮ ከ8 ዓመቴ ጀምሮ ነው የኢትዮጵያን ታሪክ እንዳውቅ፣ አገራችን እንዴት እንደተገነባ፣ ህዝባችን ማን እንደሆነ እና
ችግር የለም።
እና በሱም ባደገበትም ነው ቤቱን እንደዚህ የገነባው። የትም ቦታ ብታይ ስዕሎቹንም በይ መጽሐፎቹን በይ የምንቀመጥበት መቀመጫ እንኳን ታሪክ አለው፣ meaning አለው። ኢትዮጵያኖች ሲባል በቃ ኃይል ማለት ነው። ኢትዮጵያ Pan Africanism የጀመረ፣ አፍሪካን የመራ፣ በዓለም እንኳን ምሳሌ የሆነን፣ እስካሁን ድረስ የኢትዮጵያን ክብር ጀርመኒ ያስተምሩታል እንደ ራሳቸው አድርገው። ሻዩ እንዴት ነው?
በጣም ቆንጆ። እንግዳ ተቀባይ ነኝ ብለሻል። እውነት የሚያስታውቅ ባለሙያ ነሽ።
ንጉስ ሳህለ ስላሴ ከእሳቸው ነው የኢትዮጵያ ዘውድ ልጆች የጀመሩት። So እሳቸው እንደውም 10 ልጆች ነበራቸው። 10ሩም ደግሞ ከተለያዩ ሴቶች ናቸው፣ ከተለያየ ብሔር ማለት ነው። ምክንያቱም ለሀገሩ ምንድነው ማሳየት የፈለጉት? የሚወለዱት ልዑልና ልዕልቶች የሁሉም representative እንደሆኑ ማለት ነው። እሳቸው በጣም ሩቅ የሆነ አስተሳሰብ ነው ያላቸው።
ማለት ገርሞኛል።
በጣም። እና በእሳቸው ነው የተነሳው የሀገርን አንድ ማድረግ ማለት ነው። አንድ ኢትዮጵያ እንዴት መሆን ይችላል የሚለውን ጥያቄ እሳቸው ናቸው የጀመሩት። እና የመጀመሪያ ልጃቸው ደግሞ ራስ ዳርጌ ናቸው፣ እዛም ጋር ማለት ነው። ከዚህ ስር ደግሞ የሚታይሽ ልጅ ኢያሱ ናቸው።
ልጅ ኢያሱ።
እና ወደዛም ስንሄድ ደግሞ አሁን እኔ አፄ ሚኒሊክ በጣም ከሁሉም ንጉሶች የምወዳቸው ናቸው። ምክንያቱም እንደምታውቂው independent ያደረጉን እሳቸው ናቸው። ከሱም አልፎ ደግሞ ከአፄ ኃይለስላሴ በፊት Pan Africanism ን የጀመሩት አፄ ሚኒሊክ ናቸው። አፄ ሚኒሊክን ደግሞ ኃይላቸውን ብርታታቸውን የሰጠቻቸው ማን ናቸው?
እቴጌ ጣይቱ።
እቴጌ ጣይቱ ናቸው። ከእሳቸው ስር ደግሞ የሚታየሽ አፄ ኃይለስላሴ ናቸው። The relation between all of them እንዴት ነው? አፄ ኃይለስላሴ እንኳን እንዴት royal መሆን ቻሉ የሚለውን ጥያቄ በእሳቸው ምክንያት ነው።
በንጉስ ሳህለ ስላሴ።
በንጉስ ሳህለ ስላሴ። ንጉስ ሳህለ ስላሴ የስድስተኛ ልጃቸው ተናኝ ወርቅ፣ ተናኝ ወርቅ ማንን ወለዱ? ራስ መኮንን፣ ራስ መኮንን አፄ ኃይለ ስላሴ። እንደዛ ነው ቤተሰቡም Exactly.
የዘር ሀረጉ የመጣ።
So የተለያዩ ቅርሶች አሉ ቤታችን ውስጥ።
ሲያምሩ ሳህኖቹ በጣም ነው የሚያምሩት።
ቻይና ናቸው። So በጣም like they're very antique፣ በጣም fragile ናቸው። አሁን ቻይና እንኳን ያመጡት የመጀመሪያ ማን ናቸው? አፄ ኃይለ ስላሴ ናቸው። እና እኛም እሳቸውን አስታውሰን ነው ብዙ የተለያዩ ሳህኖች በእሳቸውም ክፍለ ዘመን የነበረውን እስካሁን ቤታችን የሚገኙት ማለት ነው። ወደዚህ ደግሞ ስታይ እነዚህ ደግሞ during ለአድዋ ነው የተጠቀሙት ጦረኞቹ ማለት ነው ሁለቱም። የተለያዩ ጎራዴዎች አሉ። እንደውም ይሄኛው የአፄ ሚኒሊክ ነው። እንደምታዩ ምኒልክ ይላል።
ምኒልክ ይላል።
ስታዙሪው ደግሞ ቅዱስ ጊዮርጊስ ይላል።
ጎራዴው ላይ ሳይ ምን የሚል ምልክት አለ። ምኒልክ እንደማለት ነው። የራሳቸው ማህተብ ነበራቸው። የእቴጌ ጣይቱም እንደዛ።
Exactly። ሁሉም ቤተሰብ ይገርምሻል የራሳቸው ማህተብ አላቸው። እናም ደግሞ የቤተሰቡ ደግሞ አንድም አለ እና በዚህ ጋር ስታዞሪው ደግሞ ሞዓ አንበሳው አለ።
ለጃንሆይ ክብር ለሀገር ፍቅር ይላል።
Exactly. እና እዚህ ጋር የአፄ ኃይለ ስላሴ ማህተም አለ።
ማህተብ አለ። ጀግኖች አባቶቻችን የሀገራችንን ዳር ድንበር ሲያስከብሩ እንግዲህ ትልቁን አስተዋጽኦ ያበረከቱበት የተገለገሉባቸው ቅርሶች ነው ያሉት እና እኔ በጣም ታሪክም ስለምወድ ይመስለኛል እና በጣም ያምራል።
ትንሽ አረፍ በይና ደግሞ take it all in። መጣሁኝ ደግሞ ተመልሼ።
እሺ፣ አመሰግናለሁ።
እሺ።
በጣም ነው የሚያምረው መጠጫው ራሱ እንዴ በእንደዚህ አይነትና ክብደቱን ልነግራቸው አልችልም፣ ይከብዳል። ቤቱ ራሱን የቻለ ሙዚየም ነው የሚመስለው። እያንዳንዷ የምናያት የምንነካው ነገር ካለፍንበት ከመጣንበት የሀገራችን ታሪክ ጋር የተያያዘ ነው። እንደምታዩት ዛሬ በዙረት የልዕልት ቀለመወርቅ ቤት ነው ዞር ዞር እያልኩኝ እየተመለከትኩ ያለሁትና ከብር ከነሐስና እንዲሁም ደግሞ ውድ ከሆኑ የሀገራችን ማዕድናት የተሰሩ የእጅ መታጠቢያ፣ ማንቆርቆሪያ፣ ሳህን፣ ማንኪያ፣ ቢላ ራሱ ሳይቀር እያንዳንዷ ነገር በጥንቃቄ የተሰራ ነው። ምክንያቱም የነገስታት ቤት ስለሆነ ማለት ነው። ታሪካዊ የሆነ ቤት ነው። እጅግ በጣም ወድጀዋለሁኝ። እስቲ ደግሞ ዞር ዞር እያልኩኝ ላሳያችሁ። ሉሉ የምትሰኘዋን የአፄ ኃይለስላሴን ውሻ ነው የምትመስለው ስታምር።
ትልቅ ፒያኖ አለን።
መጫወት ትችያለሽ?
አልችልም፣ ግን በልጅነቴ class እየወሰድኩ ነበር። አሁንም ደግሞ እንደገና እየተማርኩኝ ነው። ግን classical music በጣም ነው የምወደው። ትልቅ ሚኒስተሮችም አፄ ኃይለስላሴም ትልልቅ ቤተሰቦች የሚሳተፉበት ራቶች ነበሩ። ቁጭ ብለው የተጫወቱ ምን እያሉ በቃ የሀገርን ጉዳይ እያወሩ ብዙ ታሪክ የተፈጠረበት ቤት ነበረ።
ይሄኛው ፎቶ እንዴት እንደሚያምር!
አዎ፣ ይሄ ምንድነው የሚያሳየው ታውቂያለሽ? በባህላችን አንድ ሆነን ነው ሁሌ የምንበላው። ልጆች ደግሞ ከቤተሰቦቻቸው ጋር መቀመጥ አይፈቀድም ነበር ያኔ፣ የራሳቸው ጠረጴዛ ነበር።
ጓዳ።
Exactly። ለዛ አባቴ ከወንድሞቹ ጋር አንድ ሆነው ተቀምጠው እዚህ ጋር ነው ያለው አባቴ።
የት አለ አባትሽ?
እዚህ ጋር አለ። ወደዚህ ስንመጣ ደግሞ አያቴም በየእሁድ እሁድ ደግሞ አባቴም ወንድሞቹም እህቶቹም ቤተሰቡ በጠቅላላ የመጽሐፍ ቅዱስ ትምህርት መማር አለባቸው። በቤተ መንግስትም ሁሉም ልጆች መማር አለባቸው። ምክንያቱም ምንድን ነው የሚሉት የነበረው አባቶቻቸው? በእግዚአብሔር ምክንያት ነው እዚህ ያለነው፣ በሱ ኃይል ነው ፍቅር የምንማረው፣ በሱ ኃይል ነው አገር ማስተዳደር የምንችለው። ይሄ ደግሞ ለአፄ ኃይለስላሴ ልደት የተነሳ ፎቶ ነው። በየአመቱ አፄ ኃይለስላሴ በትልቁ ነበር ልደታቸውን የሚያከብሩት፣ ቤተሰቦቻቸውን ጠርተው፣ ክቡር እንግዶቻቸውን ጠርተው። እና እንደውም አያቴ ብዙ ጊዜ በየአመቱ የተለያዩ የሚገርም ስጦታ ነበር የሚሰጣቸው። አባቴ ሲያስታውስ እና ሲነግረኝ ይሄን ለት ለአፄ ኃይለስላሴ ምንድን ነው የሰጡት? ትንሽዬ ነብር።
ነብር።
ነብር። እና መለሱለት እና አይ አሳድገህ ከዛ ስጠኝ ተባለ።
ካልተሳሳትኩ እኚህ አባትሽ ናቸው አይደለ?
አዎ፣ አባቴ ነው ብዬሻለሁ። እስካሁን ይወዳደራል። በጣም ስፖርተኛ ነው አባቴ። እውነት አባቴ ለእኔ በጣም ትልቅ ምሳሌ ነው። እውነት ታሪክ አስተምሮኛል፣ ፍቅር አስተምሮኛል፣ አመራር አስተምሮኛል። በዚህ እድሜ እንኳን ሁሌም ተወዳድሮ የሚያሸንፍ ሰው ነው።
ብዙ ነገሮችን ከቤተሰቦችሽ የወሰድሽ ይመስለኛል።
አዎ፣ ተመስገን።
ደስ ይላል በጣም። እውነት ለመናገር እጅግ በጣም ደስ ነው የሚለው። ፎቶዎቹ ራሱ የዛን ጊዜ በዛን ዘመን የነበረውን አለባበስ፣ የፀጉር አሰራር፣ ቦርሳቸው፣ ጫማቸው፣ ሁሉ ነገር ወደኋላ መለስ ብለን ኢትዮጵያውያን ምን አይነት ሁኔታ ውስጥ ነበርን፣ በምን አይነት ሂደት ነው ያለፍነው የሚለውን ታሪካችንን የሚያሳዩ ፎቶዎች ናቸው። እጅግ በጣም ነው የሚያምሩት። ያው ሁሉም ሰው መጥቶ ማየት ይችላል ብለሻል። ፍላጎት ያለው ሰው ከመጣ ደግሞ
ቀልሽ ነው። ማንም ሰው anyone is welcome። በራችን ሁሌ ክፍት ነው። እኛ እንዳልኩሽ የፍቅር ቤተሰብ ነን እና መጥቶ ማንም ሰው ማየት ይችላል፣ መማር ይችላል። ይሄ ነው አላማችን። እኛም ለዛ ነው ብዙ የተለያዩ ቅርሶችም ያሉት፣ የቤተሰቦችም ታሪክ ያሉት፣ የአሁኑም የድሮውም።
በጣም የሚገርምሽ ነገር እንጦጦ ያለውን የአፄ ምኒልክ ቤተ መንግስት አይቻለው እና ሙዚየም አለ። ሙዚየም ውስጥ እዚህ ቤት ውስጥ ያየኋቸው አይነት ቁሳቁሶች ናቸው ያሉት እና በተለይ የእቴጌ ጣይቱ የአፄ ምኒልክ የራሳቸው ማተብ ያለባቸውን ቁሳቁሶች እና ያ እንደ ሙዚየም የተቀመጠ ነው። ይሄ ደግሞ የሚኖርበት በቤት ውስጥ ያለ ሙዚየም፣ መኖሪያ ቤት ውስጥ ያለ ሙዚየም ነውና በጣም ነው የገረመኝ።
በጣም ደስ ብሎኛል ስለወደድሽው።
አመሰግናለሁ።
እኛም ሁሌም አባቴ አውቆ ነው by the way፣ ብዙ ታሪክ ያለን ሀገር ስለሆንን ሁሌ ነው አውቆ ፊት ለፊት የሚያደርገው። ሰውም እንግዳም ሲመጣ ይሄ ምንድን ነው ብሎ እንዲጠይቅና ታሪክ በዛውም እንዲማር።
የምትሰሪያቸው የበጎ ፍቃድ ስራዎች አሉ። ስለእነሱ እንድትነግሪኝ ፈልጌ።
አሁን በጣም ደስ ብሎኛል። I'm very proud to say 120 ልጆች አሳድጋለሁ። አጣዬን ቤት ገንብቻለሁ እና አሁን ደግሞ July ሲጀመር ለ300 ተማሪዎች አዳሪ ትምህርት ቤት ደብረ ብርሃን እገነባለሁ።
Yes. መነንን ደግሞ ፈለግ ተከተልሽ ማለት ነው።
Exactly። እንደዛ ነው አገር መልማት የምትችለው እና በዛ ምክንያት ነው እኔም ትምህርት ቤት የምገነባው። እና በጣም ታሪክ ወዳለው፣ ቲያትር ወዳለው። እኔም በራሴ ደግሞ ስዕልም paint ም አደርጋለሁ። Yes፣ በጣም ወዳለሁ። ሌላ ጊዜ በደንብ አድርጌ ደግሞ አሳይሻለሁ።
በደስታ። ምን አይነት ስዕል ነው የምትወጂው?
So charcoal portraits እሰራለሁ እና landscapes ነው የምሰራው። ብዙ ጊዜ ሰው መስራት የምወደው ለምንድን ነው? ስሜታቸውን እዛ moment ላይ የሚሰማቸውን ወረቀት ላይ መሳል በጣም ወዳለሁ።
ግን ደግሞ በራሴ ደግሞ my journal፣ ሰው በየቀኑ journal diary ሊጽፍ ይችላል። እኔ ስዕል ነው ምስለው። ያን ቀን የተሰማኝን ስሜቶች በጠቅላላ ወረቀት ላይ ነው የማደርገው። ትንሽ እንኳን ከተሰማኝ ወይም ትንሽ እንኳን ካዘንኩኝ፣ የሚያጋጥም ነገር ነው፣ እዛው ስዬ መጽሐፉን ዘግቼ ነው ትቼው
በቃ አስቀመጥሽው፣ ሀሳቡን አውጥተሽ ታስቀምጫለሽ።
ብዙ ጊዜ ነው ህይወት ክፋት፣ ደግ ምንም አለ። ግን it's always important to keep a positive mind። ሁሌ smile አድርጎ፣ smile ስታደርጊ አንቺም ውስጥሽ ከፍቶሽ ሌላ ሰውን ደስ ያላለውን ልታስደስቻቸው ትችያለሽ። እንደዛ ነው። Art ደግሞ እንደዛ ነው የሚያደርገው። የተለያየ ስሜት ነው የሚሰጥሽ።
ውይ፣ በጣም ደስ ይላል። ዛሬ እንግዲህ በዙረት እጅግ በጣም የወደድኩትና በተለይ የኢትዮጵያን ታሪክ፣ ለሀገራችን ደግሞ ውለታ የዋሉ፣ የሀገራችን ዳር ድንበር ያስከበሩ፣ በዓለም አቀፍ መድረክ ላይ ኢትዮጵያን ያስተዋወቁ ባለውለታ ከሆኑ የሀገር መሪዎቻችን ታሪክን የተመለከቱ እኔ በበኩሌ በጣም ነው የተደሰትኩት። ከልዕልት ቀለመወርቅ ጋር ደግሞ መዋል እንዴት ደስ እንደሚል፣ ጸባይሽ፣ ሁሉ ነገር በእውነት በጣም ነው የወደድኩሽ። አመሰግናለሁ።
በእውነት the honor is mine። በጣም ደስ ብሎኛል።
በጣም በቃ ደስተኛ ሆነሽ ቤታችሁን ከፍታችሁ ደግሞ ስላሳያችሁኝ በጣም ደስ ይለኛልና እጅግ በጣም ደስ የሚል ቀን በዙረት ውያለሁኝ። ባህልን፣ ታሪክን፣ ስለ ኢትዮጵያ ማወቅ የምትፈልጉ ካላችሁ ደግሞ ይኸው አለው ብላለች ልዕልት ቀለመወርቅ። በጣም አመሰግናለሁ።
እሺ ቆንጆ፣ thank you.